በመጀመሪያ አመሰግናለሁ ጋዲ ለጊዜህም ለሀሳብህም።
አቶ ሰለሞን፣ እኔም በጣም አመሰግናለሁ ለዚሁን ሬዲዮ ግብዣ ስለጋበዛችሁኝ።
እንኳን ደስ አለህ ብያለሁኝ። እንግዲህ በቅርብ ተሹመሃል እና እንዴት ነው ደስታው?
አዎ፣ ደስታው ለሁላችን ነው ሰለሞን፣ እርግጠኛ ነኝ የኢትዮጵያ ሕዝብም እንዲህ ብሎ እንደሚያምን እንደሚደሰት። አዎ፣ ደስታው የሁላችን ነው።
ያው ከቀናቶች በፊት ነው ጠቅላይ ሚኒስትር ኔታንያሁ በመንግስታቸው ውስጥ ከተሾሙ ትውልደ ኢትዮጵያውያን መካከል አንዱ ሆነ ስራ የጀመርከውና የምን ሚኒስትርነት ማዕረግ ነው ሹመትህ?
ያው እኔ የተሾምኩበት ሚኒስትር ዴታ ምክትል ሚኒስትር የሆንኩበት የእስራኤል ሀገር የውስጥ ሀገር ደህንነት የሚመለከት መስሪያ ቤት ነው። አሉ ከሚባሉት ከእስራኤል መንግስት ቢሮዎች ሶስተኛው ነው እና በጣም ከፍ ያለ ስልጣን ነው።
እንደው በምን ምክንያት ልትሾም ቻልክ የሚሉ ሰዎች ይኖራሉና እንድትታጭ ያደረጉ ነገሮች ምንድን ናቸው ብሎ መጥቀስ ይቻላል?
ለዚሁ ደረጃ የደረስኩበት ያው እንግዲህ እኔ ለፖለቲካ ከመቅረቤ በፊት አክቲቪስት በመሆኔ የ16 ዓመት ልጅ ሁኜ አገሪቱንና ወገኔን ህብረተሰብን ሳገለግል ነበር። ያው እንግዲህ እኛ እስራኤል ሀገር ከገባን ጀምሮ በተለያዩ ሁኔታዎች የእኛ ህብረተሰብ በትግልም ነው የምንኖረው። ደስ የሚል ኑሮም አለን። ቤተ እስራኤሎች እስራኤል ሀገር የገባንበት በሃይማኖታችን ስለሆነ የምንወዳትን እና የምናከብራትን በጉጉት የጠበቅናትን ሀገራችን ስለደረስን እዚሁ ትውልዳችን ለሚመጣው ትውልድ ደግሞ የሚመጣውን እስራኤል እንገዛለን፣ እንመራለን፣ እንሳተፋለን ብለን ስለምናምን በልጅነት ጀምሮ ነው እንግዲህ ይህን የፖለቲካ እንቅስቃሴ የጀመርኩት።
ያው ትውልደ ኢትዮጵያዊ ነህ። ስለዚህ ኢትዮጵያም የዘር ግንድም አለ እና ያንተ መሾም ለኢትዮጵያን ለእኛ ምን ፋይዳ ሊኖረው ይችላል ብለህ ታስባለህ?
እንግዲህ የእኔ በስልጣን በእስራኤል ሀገር መንግስት ሚኒስትር ዴኤታ በመሆኔ፣ ምክትል ሚኒስትር በመሆኔ ለኢትዮጵያ ትልቅ ክብር ነው ብዬ አምናለሁ። እኛ ትውልደ ኢትዮጵያዎች ነን። የኢትዮጵያ ባህላችን ነው፣ ሀገራችን ናት። የምንወዳት ሀገራችን እና የኢትዮጵያ ሕዝብ በሙሉ ወገናችን እስከሆነ ድረስ የምችለውን ያክል ያው እንግዲህ ለኢትዮጵያ ሕዝብ የምችለውን ያክል ብዙ አስተዋጽኦም ለመስራት ሞክራለሁ። ለኢትዮጵያ በጣም ትልቅ ፍቅር ነው ያለኝ ለሕዝቧም ለሀገሪቱም። እና እንግዲህ ያው በዚህ እኔ ባለሁበት ቢሮ ኃላፊነቴ ብዙ ብዙ ነው፣ በጣም ብዙ ነው። የእስራኤል መንግስት እንግዲህ በተለያዩ ሀገር የመጡ እስራኤሎች ናቸው። የመጀመሪያ ጊዜ ግን ያው የኢትዮጵያውያን ትውልድ ኢትዮጵያውያኖች በመንግስት መሾማችን ያው ዛሬ ዘንድሮ ብቻ ነው፣ የመጀመሪያ ታሪክ ነው። እኔም አለሁኝ፣ አንዲት እህት የሚለች ሚኒስትር፣ የኢሚግሬሽን ሚኒስትር የሆነችው ፕኒና ትባላለች። ያው ሁለታችን በዚህን ታሪካዊ ዘመን ጊዜ ያው እንግዲህ ሆነናል። ያው እንግዲህ ለኢትዮጵያ ከኢትዮጵያ መንግስት ጋርም በጣም ጥሩ እንቅስቃሴ የተለያዩ ነገሮችን ተባበራለሁ። ለእስራኤል የኢትዮጵያ አምባሴ እስራኤል ሀገር የሚገኙት የኢትዮጵያ አምባሳደር አቶ ረታ አለሙ ከአምባሲው ሰራተኛቸው ጋር ብዙ እንቅስቃሴ እስራኤል ሀገር ያካሂዳሉ። እኔም ከጎናቸው ሁኜ ለኢትዮጵያ ሕዝብ ለመርዳት፣ ለኢትዮጵያ መንግስት ለመርዳት ያው ሁሌ ዝግጁ ነኝ። አብዛኛውን ለኢትዮጵያ ሕዝብ በሰላም እና ያለኝን ፍቅርና ለሀገራችን ናፍቆታችን፣ ደስታችን ደስ በምትለኝ ሀገር የሚችለውን ያክል እንግዲህ ለኢትዮጵያ ሕዝብም አገለግላለሁ። የተለያዩን እንቅስቃሴዎችን ሰርቼ ነበር ካሁኑ በፊት። ለምሳሌ የሰሜን ፓርክ ሲቃጠል የእስራኤልን የእሳት አደጋ ተከላካዮች ከጠቅላይ ሚኒስትሩ ኔታንያሁ ጋር በመነጋገር ያው እንዲላኩ አድርጌያለሁ ባለፈው አመት። ሌሎች ሌሎችንም እንግዲህ ያው እየሞከርኩ ነው። ዛሬም የበለጠ ይሆናል ብዬ አምናለሁ።
በጣም አመሰግናለሁ። ለማንኛውም መልካም የስራ ዘመን እንዲሆን እመኛለሁ። ጋዲ፣ ምናልባት ለኢትዮጵያን መልእክትን ማስተላልፍልንና ሙዚቃም ጋብዘን እንሰናበት። ሙዚቃ የምትፈልገው ካለ።
ያው እንግዲህ እኔ በጣም ደስ የሚል ዘፈን ለእኔ የምወደው ዘፈንና ለኢትዮጵያ ሕዝብም የምጋብዘው ቢሆን ሁሉም ቢተባበር የሚለውን ዘፈን ብትጋብዙኝ ለወገኔ ኢትዮጵያ ለሚኖረው ሕዝብ በሙሉ፣ ሙስሊም፣ ክርስቲያን፣ ሁሉም እዛ ያለው ኦሮሞ፣ አማራ፣ በየብሔር በየብሔሩ ወንድሞቼን ይህን ዘፈን ጋብዛችኋለሁ።
ምናልባት አንድነት ለውጥ ስለሚያመጣ የኢትዮጵያ ሕዝብ ደግሞ በአንድነት ቢንቀሳቀስ ሀገራችን ኢትዮጵያ ወደ ትልቅ ደረጃ እንደምትደርስ ባለሙሉ ተስፋ ነኝ እና አመሰግናለሁ።
እሺ፣ እናመሰግናለን። ይኸው ሙዚቃው። መልካም የስራ ጊዜ እመኛለሁ። አድማጮቻችን፣ መሰንበቻችን ይቀጥላል።
ቢተባበር የት ይደረስ ነበር? ቢጥር ቢጥር የት ይደረስ ነበር?
ሁሉም ቢፈቃቀር በመልካም መንፈሱ፣
ክፋት ምቀኝነት የትም በደረሱ፣
መጠፋፋት ቢቀር በተንኮል በሐሜት፣
ሁሉም ቢደጋገፍ በእውነተኛ ስሜት፣ ሰው በሰው ባይገባ ባያጋጨው ነገር፣ ሁሉም ቀና ቢያስብ ሁሉም ቢተባበር፣ ማን ኧረ ማን ይደርስብን ነበር? ቢማማር ቢረዳዳ ሁሉም በአንድነት፣ ቢማማር ቢረዳዳ ሁሉም በአንድነት፣ ቢማማር
ቢረዳዳ ሁሉም በአንድነት፣
ቢማማር ቢረዳዳ ሁሉም በአንድነት፣ ያም ያም ቢተባበር ድህነት ባልነበር፣ ያም ያም ቢተባበር የት ይደረስ ነበር? መተዛዘን ቢኖር መተሳሰብ ቢኖር መረዳዳት ቢኖር
ሁሉም ቢተባበር፣
ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ ነበር? ቢጥር ቢጥር የት ይደረስ ነበር?
ሁሉም ቢንቀሳቀስ ቢጣጣር እንዳቅሙ፣
በስራ ነበረ ሀገርን መጥቀሙ፣
ቢሰራ ቢደክም ሁሉም ሰው ቢተጋ፣
አምላክ ችሮን ነበር የተፈጥሮን ጸጋ። በዚች በለም መሬት በዚች በለም ምድር ሁሉም ቢሰራበት ሁሉም ቢወዳደር፣ ማን ኧረ ማን ይደርስብን ነበር? ቢጣጣር ቢረዳዳ ሁሉም በአንድነት፣ ቢረዳዳ ሁሉም በአንድነት፣ ቢጣጣር
ቢጣጣር ቢረዳዳ ሁሉም በአንድነት፣
ቢጣጣር ቢረዳዳ ሁሉም በአንድነት፣ ያም ያም ቢተባበር መጠቃት ባልነበር፣ ያም ያም ቢተባበር የት ይደረስ ነበር?